ያለንበት ምክንያት በክርስቶስ ሰው መሆን የዳንበት ትልቅ ድህነተ ነፍስ ሲሆን፣ በተጨማሪም በዘንድሮው ዓመት በመላው ዓለም እንዲሁም በሀገራችን ኢትዮጵያ የተከሰተውን አዲስ ወረርሽኝ እንዳኗኗራችን እና የድህነት መጠናችን ሳይሆን እንደ እግዚአብሔር ቸርነት ጠብቆን በዓለም እንደሚነገረው ሳይሆን መለስተኛ ጉዳት ሆኖ ከዚህ ለመድረሳችን ጭምር ለመግለጥ ነው። በዚህም መሰረት በእግዚአብሔር ይቅር ባይነትና አዳኝነት ከሞተ ነፍስ የዳን መሆናችንን እያበሰርኩ የ39ኛውን ዓመት አጠቃላይ የሰበካ መንፈሳዊ ጉባኤ ተሳታፊዎች በሙሉ እግዚአብሔር አምላክ ቅዱስ ፈቃዱ ሆኖ የቤተ ክርስቲያናችንን ዓመታዊ የሥራ ክንውን ለመገምገም ለወደፊቱም ኃላፊነታችንን በአግባቡ ለመወጣት በሚያስችለን ሁኔታ ላይ ለመነጋገር እንኳን በሰላምና በጤና መጣችሁ እላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሁለንተናዊ መንፈሳዊ ተልእኮዋ በአሁኑ ጊዜ የችግር ደራሽ የሆነውን የሰበካ መንፈሳዊ ጉባኤ ካቋቋመችበት ጊዜ ጀምሮ እነሆ ዘንድሮ 39 ዓመት ተቆጠሩ እያልን በምናስታውስበት ጊዜ የሰው ልጅ አስቀድሞ በሕገ ልቡና ኋላም በሕገ ኦሪት አማካኝነት አምልኮቱን በመጠኑም አጽንቶ ሲኖር ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ የሰውን ሥጋ ለብሶ የአምላክነቱንና የአዳኝነቱን ተግባር በመግለጹ በእምነቱ እንዲጸና ሆኗል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ወደ መሆን የደረሰበት ዋናው ምክንያትም ያመነውን ሰው ሁሉ ከመርገምና ከፍዳ ለማዳን ለወደፊቱም መልካም ስራን እየሰራ መንግሥተ ሰማያትን ወርሶ እንዲኖር ለማድረግ በመሆኑ በምድረ እስራኤል እየዞረ ሕዝቡን በማስተማሩ ከሌላው ስራ ሁሉ ለስብከተ ወንጌል ስራ ቅድሚያ ሰጥቶታል። ይህ የስብከተ ወንጌል ስራም እስከ ዓለም ፍጻሜ ሳይቋረጥ የሚቀጥል መደበኛ መንፈሳዊ ስራ በመሆኑ ለዚህ ስራ የሚያስፈልጉት ለጊዜው 12 ሐዋርያትን ከገሊላ አውራጃዎች ከነገደ እስራኤል መርጦ በዚሁ ስራ አሰማርቷቸዋል። ይህም ትእዛዝ የተሰጠ በአበው ሐዋርያት ብቻ ነው እንጂ ለሌላ ሰው አልተሰጠም የሚል ጥያቄ ሲነሳም ጌታችን ኢየሱስ ክርስቶስ እንግዲህ ሂዱና አሕዛብን ሁሉ አስተምሩ፣ በአብ በወልድ በመንፈስ ቅዱስም ስም አጥምቋቸው፣ እነርሱም ያዘዟችሁን ሁሉ ይጠብቁ ዘንድ አስተምሯቸው፣ እኔም በዘመኑ ሁሉ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለው አምላካዊ ቃል ትልቅ መልስ ሆኖ እናገኘዋለን። ማቴዎስ 28:19። ስለዚህም አበው ሐዋርያት እስከ ዓለም ፍጻሜ ድረስ በሕይወተ ሥጋ እንደማይኖሩና እንዳልኖሩ ግልጽ ነው። በጊዜው ግን አበው ሐዋርያት እንደ አሁኑ ብፁዓን አበው ሊቃነ ጳጳሳት በየሀገረ ስብከታቸው እየዞሩ ባስተማሩ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራ ላይ ሲያስተምራቸው እናንተ የምድር ጨው፣ የዓለም ብርሃን፣ የተራራ ላይ መንደር ናችሁ ብሏቸው ነበርና በክህደትና በአምልኮ ጣዖት አልጫ የሆነውን የአሕዛብን ልብ በሃይማኖትና በአምልኮተ እግዚአብሔር አጣፈጡት። በኃጢአት ጨለማም ውስጥ የነበረውን የአሕዛብ አእምሮ በወንጌል ተራራ ላይ አውጥተው እንዲገለጥ አደረጉት። ማቴዎስ 5:13። የአሕዛብንም ምድር በዕርፈ መስቀላቸው እያረሱ ከሰፊው ጎተራ ለማስገባት የእግዚአብሔርን ቃል በሰፊው የዘሩ እነዚሁ አበው ቅዱሳን ሐዋርያት ናቸው። በዚህም መሰረት የቀደሙ አባቶቻችን ይህንኑ ለአበው ሐዋርያት የተሰጠውን የስብከተ ወንጌል ትምህርት አደራ በተለያየ ፈተና እንዳይቀጭጥና ደብዛውም እንዳይጠፋ በማሰብ ይህ አሁን እየተሰበሰብንበት ያለው ሰበካ መንፈሳዊ ጉባኤን አቋቋሙልን። ስለዚህ ለእግዚአብሔር ምስጋና ለአባቶቻችንም አክብሮት እያቀረብን ቤተ ክርስቲያናችን በ2012 የበጀት ዓመት ከፍተኛ ትኩረት ሰጥታ ያከናወነቻቸውን ተግባራት እንደ ቅደም ተከተሉ አንድ በአንድ እንደሚከተለው አቀርባለሁ። የብፁዕ ወቅዱስ ፓትርያርክ ዓመታዊ የሥራ ተግባራት። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከሐምሌ 17 20 ቀን 2011 ዓመተ ምህረት የድሬዳዋ አብያተ ክርስቲያናት በአንድነት ለሚገለገሉበት የጥምቀት በዓል ማክበሪያ ቦታ እንዲሁም በካህናትና በምዕመናን ከፍተኛ አስተዋጽኦ የታነጹ አብያተ ክርስቲያናትን ባርከው ቅዳሴ ቤታቸውን አክብረዋል። በዚሁ ወር በሚከበረው የቁልቢ ደብረ ኃይል ቅዱስ ገብርኤል ዓመታዊ በዓለ ንግሥ ላይ ተገኝተው ቃለ ምዕዳን፣ ቡራኬና የሥራ መመሪያ ሰጥተዋል። ሐምሌ 21 ቀን 2011 ዓ.ም በጅጅጋ ከተማ ተገኝተው ከክልሉ ርዕሰ መስተዳድር ከአቶ ሙስጠፌ መሐመድና ከሌሎችም ከፍተኛ የመንግስት ባለስልጣናት ጋር ከተነጋገሩ በኋላ የተቃጠሉ አብያተ ክርስቲያናት በአስቸኳይ እንዲሰሩ፣ እንዲታደሱ እንዲሁም የዛፍ ችግኝ ተከላ መርሃ ግብር እንዲፋጠን አባታዊ መመሪያ ሰጥተዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ሐምሌ 30 ቀን 2011 ዓ.ም ባዘጋጀው ስብሰባ ላይ ተገኝተው የጉባኤ መክፈቻ መልእክት አስተላልፈዋል። የሰላም ሚኒስቴር ክብርት ወይዘሮ ሙፈሪያት ከማልን ነሐሴ 20 ቀን 2011 ዓ.ም በጽሕፈት ቤታቸው ተቀብለው ያነጋገሩ ሲሆን በዚህም ጊዜ በአንዳንድ አብያተ ክርስቲያናት ላይ እየደረሰ ያለው የእሳት ቃጠሎ አደጋና የሕዝብ መፈናቀል በአገልጋዮችም ላይ የሚታየው እንግልት በአስቸኳይ እንዲገታ የሚያስችል መመሪያ በሚኒስቴር መስሪያ ቤት በኩል እንዲተላለፍ በአጽንኦት አሳስበዋል። የ2012 ዓመተ ምህረት የዘመን መለወጫ በዓልን ምክንያት በማድረግ መስከረም 1 ቀን 2012 ዓመተ ምህረት ለመላው የኢትዮጵያ ሕዝብ የእንኳን አደረሳችሁ መልእክት ቃለ ምዕዳንና ቡራኬን አስተላልፈዋል። በዓመቱ መስከረም 10 ቀን የሚከበረው የተቀጸል ጽጌ በዓልንም በቅድስት ሥላሴ ካቴድራል ብፁዓን ሊቃነ ጳጳሳት፣ ካህናትና ምዕመናን በተገኙበት ሥርዓትና ትውፊቱን በጠበቀ ሁኔታ በደማቅ ሥነ ሥርዓት አክብረዋል። መስከረም 14 ቀን 2012 ዓመተ ምህረት ከአዲስ አበባ ገዳማትና አድባራት መካከል የይዞታ ማረጋገጫ ካርታ የተሰራላቸውን የ15 አብያተ ክርስቲያናት ካርታ ከወቅቱ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ከክቡር ኢንጂነር ታከለ ኡማ እጅ ተረክበዋል። መስከረም 16 ቀን 2012 ዓመተ ምህረት ተከብሮ የዋለውን የመስቀል ደመራ በዓልን በማስመልከት በመስቀል አደባባይ ለሕዝበ ክርስቲያኑና ለመላው ዓለም በመገናኛ ብዙኃን ቀጥታ ስርጭት ቃለ ምዕዳንና ቡራኬን አስተላልፈዋል። እንዲሁም መስከረም 17 ቀን 2012 ዓመተ ምህረት በአዲግራት ሀገረ ስብከት በመገኘት በኦሊምባ ተራራ ላይ የተሰራውን የማዕቢኖ ደብረ ሲና መስቀለ ክርስቶስ ገዳምና በዚሁ ሀገረ ስብከት አቶ ሀጎስ አድጎ በተባሉ በጎ አድራጊ ግለሰብ የተሰራውን የሰግላት ደብረ ብርሃን ቅድስት ማርያም ካቴድራል ባርከው ቅዳሴ ቤቱን አክብረዋል። እንዲሁም በእኒህ በጎ አድራጊ ባለሀብት ከፋጺ እስከ ሰግላት የተሰራውን የ16 ኪሎ ሜትር መንገድ መርቀው ከፍተዋል። ጥቅምት 1 ቀን 2012 ዓመተ ምህረት በመገኘት በሰቃንና ማርቆ ወረዳ አዲስ የተሰራውን የወለንሾ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን ባርከው ቅዳሴ ቤቱን አክብረዋል። ካቴድራል እየተባለ እንዲጠራም የማዕረግ ስም ሰይመዋል። ከጥቅምት 5 እስከ 8 ቀን 2012 ዓ.ም የተካሄደውን የ38ኛውን ዓለም አቀፍ የመንበረ ፓትርያርክ አጠቃላይ የሰበካ መንፈሳዊ ጉባኤ በርዕሰ መንበርነት በመምራት የመክፈቻና መዝጊያ መልእክት፣ ትምህርትና አባታዊ የሥራ መመሪያ ሰጥተዋል። በጥቅምት ወር 2012 ዓ.ም የተካሄደውን የቅዱስ ሲኖዶስ መደበኛ ስብሰባ በማስመልከት ባስተላለፉት መልእክትና አባታዊ መመሪያ ብሔር፣ ሃይማኖትና ቋንቋን መሰረት ያደረገ የመከፋፈል መንፈስ በአንዲት ኢትዮጵያ ከሚኖረው ህብረተሰብ ሕሊና ያልነበረ ባህሉን፣ ታሪኩን፣ ፍቅሩን፣ አብሮነቱን የሚንድ ከፋፋይ አስተሳሰብ መወገድ እንዳለበት አበክረው ገልጸዋል። አያይዘውም ስለ ሀገራችንና ስለ መላው ዓለም ሰላም ጸሎተ ምህላ እንዲደረግ መመሪያ አስተላልፈዋል። ኅዳር 11 ቀን 2012 ዓ.ም ቢትወደድ በዓሉ አብርሃም የተባሉ በጎ አድራጊ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ግቢ ለሚያስገነቡት የአብነት ትምህርት ቤት የመሰረተ ድንጋይ አስቀምጠዋል። ኅዳር 21 ቀን 2012 ዓ.ም በጥንታዊቷና በታሪካዊቷ በርዕሰ አድባራት ወገዳማት አክሱም ጽዮን በዓለ ንግሥ ላይ በመገኘት ቃለ ምዕዳን፣ ቡራኬና መመሪያ ሰጥተዋል። ከበዓሉ መርሃ ግብር ፍጻሜ በኋላ በዚህ አካባቢ በኪዳነ ምሕረት ስም ለሚታነጸው ቤተ ክርስቲያን የመሰረት ድንጋይ ባርከው አስቀምጠዋል። ኅዳር 27 ቀን 2012 ዓ.ም በቀጨኔ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን ተገኝተው የሰበካ መንፈሳዊ ጉባኤ ጽሕፈት ቤት ለሚያሰራው ባለ አምስት ወለል ሁለገብ ሕንፃ የመሰረት ድንጋይ አስቀምጠዋል። በዓለ ጥምቀት በዩኔስኮ መመዝገቡን መታሰቢያ ያደረገ በዓል ታኅሳስ 12 ቀን 2012 ዓ.ም በሚሊኒየም አዳራሽ በከፍተኛ ሥነ ሥርዓት በተከበረበት ጊዜ ቅዱስነታቸው አባታዊ ትምህርትና የደስታ መግለጫ መልእክት አስተላልፈዋል። ታኅሳስ 19 ቀን 2012 ዓ.ም በከፍተኛ ድምቀት በተከበረው በቁልቢ ደብረ ኃይል ቅዱስ ገብርኤል ዓመታዊ በዓለ ንግሥ ላይ በመገኘት ቃለ ምዕዳን፣ ቡራኬና መመሪያ አስተላልፈዋል። በዚሁ ወቅት ለቅዱሳን ፓትርያርኮችና ለብፁዓን ሊቃነ ጳጳሳት ማረፊያ ይሆን ዘንድ አቶ ሳሙኤል ታፈሰ በተባሉ ግለሰብ በገዳሙ የተሰራውን ሕንፃ ባርከው ምዕራፈ ቅዱሳን በሚል ስያሜ እንዲጠራ ፈቅደዋል። ታኅሳስ 26 ቀን 2012 ዓ.ም በመካኒሳ ደብረ ገነት ቅዱስ ሚካኤል ካቴድራል ተገኝተው ፍሬ ሃይማኖት ሰንበት ትምህርት ቤት አዲስ ለሚያስገነባው ሁለገብ ሕንፃ የመሰረት ድንጋይ ካኖሩ በኋላ በካቴድራሉ የተሰራውን ባለ ሁለት ፎቅ ሕንፃ ባርከዋል። የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ልደት በማስመልከት ታኅሳስ 28 ቀን 2012 ዓ.ም ለመላው የኢትዮጵያ የዓለም ማህበረሰብ በመገናኛ ብዙኃን የእንኳን አደረሳችሁ መልእክትና ቃለ በረከት አስተላልፈዋል። ታኅሳስ 30 ቀን 2012 ዓ.ም በሰበታ ጌቴሴማኒ ቤተ ደናግል ጠባባት ገዳም በመገኘት ገዳሙ ያሰራውን የእንግዳ ማረፊያና የአረጋውያን መጦሪያ ሕንፃ ባርከው ከፍተዋል። ከጥር 5 እስከ 8 2012 ዓ.ም በሽሬ እንዳስላሴ ሀገረ ስብከት ሐዋርያዊ ጉዞ በማድረግ ታሪካዊውን የደብረ አባይ አቡነ ሳሙኤልን ገዳምና በአካባቢ ያሉትን አብያተ ክርስቲያናት ጎብኝተዋል። በተጨማሪም ለጉባኤ ቤቱ ማበረታቻ የገንዘብ ድጋፍ አድርገዋል። ጥር 11 ቀን 2012 ዓ.ም በጃን ሜዳ ባሕረ ጥምቀት ላይ በመገኘት ለመላው ሕዝበ ክርስቲያን በመገናኛ ብዙኃን ቃለ ምዕዳን፣ ቡራኬና መመሪያ አስተላልፈዋል። ጥር 17 ቀን 2012 ዓ.ም በመቀሌ ሀገረ ስብከት በመገኘት የአዲ ሐውሲ ጌቴሴማኒ ቅድስት ማርያም ቤተ ክርስቲያን ሕንፃ ባርከው ቅዳሴ ቤቱን ካከበሩ በኋላ ሐዋርያዊ ጉዞ በማርዘም ጥር 23 ቀን 2012 ዓ.ም አዲግራት ሀገረ ስብከት የውኮት አቡነ አረጋዊ ሕንፃ ቤተ ክርስቲያን ባርከው ቅዳሴ ቤቱን አክብረዋል። ለደብሩም የካቴድራል ማዕረግ ስም ሰጥተዋል። በቦሌ ክፍለ ከተማ በወረዳ 4 አስተዳደር መቃኞ ቤተ ክርስቲያን በሰሩት ምዕመናንና በከተማው ጸጥታ አካላት መካከል በተፈጠረው ውዝግብ መነሻነት ድንገተኛ ሕልፈተ ሕይወት የደረሰባቸው ቤተሰቦች እንዲጽናኑ፣ የሞቱትም በጸሎት እንዲታሰቡ መመሪያ ሰጥተዋል። የሐዘን መግለጫ መልእክትም አስተላልፈዋል። በተጨማሪም በቅዱስ ገብርኤልና በቅድስት አርሴማ ስም እንዲሰራ የታቀደውን ቤተ ክርስቲያን በማስመልከት ተከስቶ የነበረው ችግር ከተፈታ በኋላ በአዲስ እንዲታነጽ ለታሰበው ሕንፃ ቤተ ክርስቲያን መጋቢት 6 ቀን 2012 ዓ.ም የመሠረት ድንጋይ አኑረዋል። የካቲት 24 ቀን 2012 ዓ.ም ተከብሮ የዋለውን ሰባተኛ ዓመት በዓለ ሲመት በማስመልከት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ለተገኙ ብዙ ሺህ የሚቆጠሩ የውጭና የሀገር ውስጥ እንግዶች፣ ማኅበረ ካህናትና ምዕመናን ቃለ በረከትና ቃለ ቡራኬና ትምህርት ሰጥተዋል። የደብረ ዘይት በዓልን በማስመልከት መጋቢት 13 ቀን 2012 ዓ.ም ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ቃለ ምዕዳንና ቡራኬ ሰጥተዋል፣ አስተላልፈዋል። በአራዳ ክፍለ ከተማ በተለምዶ ባሻ ወልዴ ችሎት እየተባለ በሚጠራው አካባቢ በመገኘት በቤተ ክርስቲያኒቱ ቤቶችና ሕንፃዎች አስተዳደር ልማት ድርጅት ኃላፊነት እንዲሰራ ለታቀደው ሁለገብ ሕንፃ መጋቢት 19 ቀን 2012 ዓ.ም የመሠረት ድንጋይ አኑረዋል። ቋሚ ሲኖዶስ መጋቢት 23 ቀን 2012 ዓ.ም ባደረገው ስብሰባ ከአዲስ አበባ ጀምሮ በመላው አህጉረ ስብከት የሚገኙ መንፈሳውያን ኮሌጆች፣ የካህናት ማሰልጠኛዎች፣ ዘመናውያን የትምህርት ቤቶች አስፈላጊው ዝግጅት እየተደረገላቸውና መሟላት የሚገባቸው ሁሉ እየተሟላላቸው ለኮሮና ቫይረስ ሕሙማን ማቆያ አገልግሎት እንዲውሉ ያስተላለፈውን ውሳኔ ተከትለው ባስተላለፉት መልእክት መንግስት የተቸገሩ ወገኖችን ለመርዳት እያደረገ ያለውን ጥረት ማገዝ ይቻል ዘንድ ከቤተ ክርስቲያኒቱ የ3 ሚሊዮን ብር እርዳታ ተደርጓል። የ2012 ዓመተ ምህረት በዓለ ትንሣኤን ምክንያት በማድረግ ለመላው የቤተ ክርስቲያኒቱ እምነት ተከታዮች ካህናትና ምዕመናን ሚያዝያ 11 ቀን 2012 ዓመተ ምህረት የእንኳን አደረሳችሁ መልእክት አስተላልፈዋል። የሰንበት ትምህርት ቤቶች ማደራጃ መምሪያ ግንቦት 30 ቀን 2012 ዓመተ ምህረት ባዘጋጀው የ2012 ዓመተ ምህረት ዘጠነኛ ሀገር አቀፍ የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ ላይ ተገኝተው ቃለ ምዕዳንና ቡራኬ መመሪያ አስተላልፈዋል። በአበይት በዓላትና በተለያዩ ቀናት ከሩቅና ከቅርብ ለሚመጡ ችግረኞች እንዲሁም ቅዱስነታቸው ለሐዋርያዊ አገልግሎት በሚሄዱበት ቦታና በጉዞ ላይ እያሉ ለሚያጋጥማቸው ችግረኞች፣ ለአካል ጉዳተኞችና ድጋፍ ለሚያስፈልጋቸው ዜጎች ችግር ማቃለያ ይሆን ዘንድ በበጀት ዓመቱ ከብር 600,000 ብር በላይ ወጪ ሆኖ በቤተ ክርስቲያኒቷ ስም ስጦታ ተደርጓል። በውጭ ጉዳይ መምሪያ በኩል የተከናወኑ ተግባራት፦ ቅዱስነታቸው ከዓለም አቀፍ ተቋማት፣ ከተለያዩ ሀገራት መንግስታት፣ ከአኃት አብያተ ክርስቲያናት እንዲሁም ከእምነት መሪዎች ጋር ግንኙነት በመፍጠር ለሀገርና ለቤተ ክርስቲያን እድገት የሚበጅ ዘርፈ ብዙ ተግባራት አከናውነዋል። በውጭ ሀገራት ለሚገኙ አብያተ ክርስቲያናት የአገልጋዮች ምደባ ሲደረግ ለኤምባሲዎች፣ ለውጭ ጉዳይ ሚኒስትር የፓስፖርት ጉዳዮች ከ326 በላይ የፕሮቶኮል ደብዳቤዎች ወጪ ሆነዋል። የቅዱስ ሲኖዶስ አንድነት ከተፈጸመ በኋላ በአዲስ መልክ በተደረገው የአደረጃጀት ውሳኔ በሰሜን አሜሪካ 10፣ በካናዳ 3፣ በካሪቢያን 1፣ በአውሮፓ 4፣ በአፍሪካ 5፣ በመካከለኛው ምስራቅ በኢየሩሳሌም 2፣ በአውስትራሊያ 2፣ በጥቅሉ 27 አህጉረ ስብከት ሲኖሩ ከበጀት ዓመቱ ጀምሮ ለየአህጉረ ስብከቱ የብፁዓን ሊቃነ ጳጳሳትና ሥራ አስኪያጆች የሥራ ምደባ በቅዱስነታቸው እየተፈቀደ የማስፈጸም ሥራ ተሰርቷል። በቅዱስ ሲኖዶስ ውሳኔ በውጭ ሀገራት ችግር ባለባቸው ቦታዎች ችግሩን የሚፈቱ አጣሪ ልዑካን ተመድበው አስፈላጊው ሥራ ተሰርቷል። እስካሁን ድረስ አውስትሪያ፣ ቪያና፣ የቅድስት ሀገር ኢየሩሳሌም፣ የኢትዮጵያ ገዳማት፣ የለንደን ደብረ ጽዮን ቅድስት ማርያም አስተዳደራዊ ችግራቸው ያልተፈታ በመሆኑ በቅዱስ ሲኖዶስ ክትትል እየተደረገባቸው ይገኛል። ከሃንጋሪ መንግስት ጠቅላይ ሚኒስትር ለቅዱስነታቸው በቀረበላቸው ግብዣ መሰረት ከህዳር 15 እስከ 18 2012 ዓ.ም. በሃንጋሪ ቡዳፔስት ከተማ ይፋዊ ጉብኝት ያደረጉ ሲሆን፣ በክርስቲያኖች መከራና ስደት ላይ ትኩረት አድርጎ በተዘጋጀው ዓለም አቀፍ ጉባኤ ላይም በመሳተፍ በኢትዮጵያ ያለውን ሁኔታ ገልጸዋል። የጉባኤው ትኩረትም በመላው ዓለም በተለይም በአፍሪካና በመካከለኛው ምስራቅ የሚገኙ ክርስቲያኖች በሕይወታቸው፣ በንብረታቸው፣ በሰብአዊ መብታቸው እንዲሁም በአብያተ ክርስቲያናት ሕልውና ላይ እየደረሰ ስላለው ዓለም አቀፍ ትኩረትን እንዲያገኝ የበኩላቸውን ከፍተኛ ጥረት አድርገዋል። ድርጊቱን ማስቆም እንዲቻል የተፈናቀሉትንም ወደ ቦታቸው ለመመለስ ድጋፍ እንዲደረግ በቀረበው ጥሪ መሰረት የሃንጋሪ መንግስት ለቤተ ክርስቲያን ያደረገው 1 ሚሊዮን ዩሮ ድጋፍ ለታለመለት ዓላማ እንዲውል በሚሰጠው መመሪያ መሰረት የማስፈጸም ስራ ተሰርቷል። ከብፁዕ ወቅዱስ ማር አግናጤዎስ አቡነ ኤፍሬም በአንጾኪያ የሶርያ ሐዋርያዊት ኦርቶዶክስ ቤተ ክርስቲያን እና የመላው ምስራቅ አህጉረ ስብከት ፓትርያርክ ጋር ተገናኝተው በሁለቱ ጥንታውያን አብያተ ክርስቲያናት መካከል ስላለው የአንድ ቤተሰብ ግንኙነት መክረዋል። በሀገራችን በተለይም በኦሮሚያ አንዳንድ ክልል በክርስቲያኖች ላይ በደረሰው ችግር ምክንያት በቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ በኩል የተከናወኑ ተግባራት በበጀት ዓመቱ የ2012 ዓመት እቅዱን መሰረት በማድረግና ከመዋዕለ ሕፃናት እስከ 10ኛ ክፍል ትምህርት ቤቱን የሚያስተዳድር ሲሆን፣ በዚሁ ዓመት በዲግሪ 27፣ በዲፕሎማ 11፣ በድምሩ 38 ተማሪዎችን ተቀብሏል። ነባሮችን ጨምሮ በተለያዩ መርሃ ግብር ማለትም በመደበኛ፣ በማታና በርቀት በደረጃ ዲግሪና ዲፕሎማ፣ በአስተዳደራዊ አመራር በማስተርስ እንዲሁም በብሉይ በአዲስ ኪዳን በመጻሕፍተ ሊቃውንትና በመጻሕፍተ መነኮሳት፣ በቅዳሴ፣ በቅኔ፣ በእንግሊዝኛ ቋንቋና counseling እንዲሁም በግዕዝ ቋንቋ በሰርተፊኬት በመሰረታዊ የቤተ ክርስቲያን አስተምህሮ በማስተማር ላይ ይገኛል።
በዚሁ ዓመት 380 ተመራቂዎች እንደሚኖሩ እቅድ ተይዞ የነበረ ቢሆንም በመጋቢት ወር 2012 በተከሰተው የኮሮና ቫይረስ ወረርሽኝ ምክንያት አብዛኛዎቹ ተማሪዎች ወደ አካባቢያቸው ሲመለሱ 41 የክፍል ትምህርታቸውን አጠናቀው ስለነበር የመመረቂያ ጽሑፋቸውን በኦንላይን በመጨረስ ለምርቃት በቅተዋል። በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በኩል የተከናወኑ ተግባራት፦ በ2012 የትምህርት ዘመን በመደበኛ፣ በተለያዩ በትርጓሜ መጻሕፍትና በሴሚናሪ እንዲሁም በማታ መርሃ ግብር በተመላላሽ በነፃ የትምህርት ዕድልና በስፖንሰር በአጠቃላይ 957 ደቀ መዛሙርትን ተቀብሎ በማስተማር ላይ የሚገኝ ሲሆን ከእነዚህም መካከል አራት ሴቶች ተማሪዎች ይገኙበታል። በኮሮና ቫይረስ ምክንያት የተቋረጠውን ትምህርት ደቀ መዛሙርቱ በየቤታቸው ሆነው የመማር ማስተማር መርሃ ግብሩን በልዩ ልዩ መገናኛ ብዙኃን በማስቀጠልና የሁለተኛ ወሰነ ትምህርት ፈተና በመስጠት 321 ደቀ መዛሙርትን አስመርቋል። በተጨማሪ በኮሌጁ ቅጥረ ግቢ የነበረ የከርሰ ምድር ውሃ ከ14 ዓመታት በላይ ተዳፍኖ ከቆየ በኋላ በቀላል ወጪ እንዲወጣ ተደርጎ የነበረውን የውሃ ችግር ለመቅረፍ ተችሏል። በአንጻሩ በግንባታ ላይ የነበረው ባለ አምስት ወለል ሕንፃ በኮሌጁ አስተዳደርና በአማካሪው መካከል ውል ባለመኖሩ ግንባታው የተቋረጠ መሆኑን በእንክንነት የሚጠቀስ ነው። በቤቶችና ሕንፃዎች አስተዳደር ልማት ድርጅት በኩል የተከናወኑ ተግባራት፦ ቀደም ሲል በጠቅላይ ቤተ ክህነት የተጀመሩ የገቢ ማስገኛ ሁለገብ ሕንፃዎች የግንባታ ስራ ተጠናክሮ እንዲቀጥል የማድረግ ስራ ከማከናወን ጎን ለጎን በተለምዶ ባሻ ወልዴ ችሎት በመባል በሚታወቀው ቦታ ላይ በሚገኘው የቤተ ክርስቲያኒቱ ይዞታ ላይ ባለ ሰባት ወለል ሁለገብ ሕንፃ በመገንባት ላይ ሲሆን የሕንፃ ስራው በሚጠናቀቅበት ጊዜ ተጨማሪ ገቢ ለቤተ ክርስቲያኒቱ በማስገኘት ረገድ ከፍተኛ ሚና ይኖረዋል ተብሎ ይታመናል። ከዚህ በተጨማሪም ለተገነቡት፣ ወደፊት ለሚገነቡትና በመገንባት ላይ ላሉት ሕንፃዎች ሙያዊ ድጋፍ የሚያደርጉ ኮሚቴዎች የተቋቋሙና ወደ ስራ የገቡ ሲሆን የቤቶችና ሕንፃዎች አስተዳደርና ልማት ድርጅት ቦርድም በአዲስ መልክ እንዲቋቋም ተደርጓል። ለቤተ ክርስቲያኒቱ የምህንድስና አገልግሎት የሚሰጡ መሐንዲሶችም በሕጋዊ መንገድ ተቀጥረዋል። በበጀት ዓመቱ የይዞታ ማረጋገጫ ካርታ በማውጣት የተለያዩ የልማት ስራዎችን ከማከናወን ባሻገር የድርጅቱ ገቢን ለማሳደግ በአጭር ጊዜ የገቢ ማስገኛ ስራዎች እቅድ በማውጣቱ ከሚመራበት ስትራቴጂክ እቅድ ውስጥ የአከራይ ተከራይ ውል፣ የኪራይ አፈጻጸም ተመን ማንዋል አዘጋጅቶ ሁሉን አቀፍ አሰራር የውስጥና የውጭ ጨረታዎችን በግልጽ እያወጣ ሕጉ በሚፈቅደው ብቻ በአግባቡ ተሰርቷል። ቤተ ክርስቲያን ካሏት 1193 ቤቶች ውስጥ በአዲስ አበባ ከተማ የመኖሪያ 673፣ የድርጅት 385፣ በድሬዳዋ የመኖሪያ 13፣ የድርጅት 14፣ በድምሩ የመኖሪያ 686፣ የንግድ 399፣ በአጠቃላይ 1085 ቤቶች ውላቸው የታደሰ ሲሆን ቀሪዎች በልዩ ልዩ ምክንያት ያልታደሱ በመሆኑ እንዲያድሱ ጥረት እየተደረገ ይገኛል። ድርጅቱ በበጀት ዓመቱ ከልዩ ልዩ የገቢ አርዕስት በድምሩ ብር 90,296,699 ብር ከ82 ሳንቲም በላይ ገቢ አስገኝተዋል። ይህ ገቢም ካለፈው ዓመት ገቢ ጋር ሲነጻጸር 8 ሚሊዮን ብር በላይ ብልጫ አሳይቷል። በማኅበረ ቅዱሳን ጽሕፈት ቤት በኩል የተከናወኑ ተግባራት፦ በ2012 በጀት ዓመት በልዩ ልዩ የአገልግሎት ዘርፎች ላይ ቤተ ክርስቲያንን ሊደግፍ የሚያስችል ተግባራት ተከናውነዋል። ከእነዚህም ውስጥ የአብነት ትምህርት ቤቶችን ከማጠናከርና በማስፋፋት በ11 አህጉረ ስብከት ለሚገኙ የአብነትና አዳሪ ትምህርት ቤቶች አገልግሎት የሚውሉ ትምህርት ቤቶች ለማቋቋምና ለማደራጀት የግንባታ ፕሮጀክት በመቅረጽ ለግንባታና ለአደረጃጀት ብር 19,422,230 ብር ከ32 ሳንቲም በፈጀ ገንዘብ ፕሮጀክቶች ተፈጻሚ ሆነዋል። በተጨማሪ ማህበሩ ለ263 የአብነት ትምህርት ቤቶች፣ ለ313 የአብነት መምህራንና ለ1960 የአብነት ተማሪዎች የቀለብ ድጋፍ ብር 4,100,000 ብር ወጪ በማድረግ እንዲደገፉ ተደርገዋል። ማህበሩ 1889 የአብነት መምህራንንና ተማሪዎች ለመንፈሳዊ ደቀ መዛሙርት በተመረጡ አርዕስተ ትምህርት በዘርፉ ባለሙያ ስልጠና የሰጠ ሲሆን ለዚህም ብር 800,000 ወጪ አድርጓል። በብር 987,764 ወጪ የሚሆን 110 ለሚሆኑ የደቀ መዛሙርት መንፈሳዊ ኮሌጅና የአብነት ትምህርት ነፃ የትምህርት ዕድል ተጠቃሚ እንዲሆኑ ተደርጓል። በተለያዩ አህጉረ ስብከት ለሚገኙ የአብነት ትምህርት ቤቶች እና ገዳማት አገልግሎቱን ለመደገፍ፣ የመጠጥ ውሃ ለማጎልበት፣ የገቢ አቅማቸውን ለማሳደግ የወፍጮ ፕሮጀክት ማቋቋም ስራ፣ በሙዚየም ግንባታ እና ልዩ ልዩ ገቢ ማስገኛ ስራዎች በብር 2,634,355 ወጪ ተከናውነዋል። በኮሮና ቫይረስ ወረርሽኝ ምክንያት የአብነት ትምህርት ቤት ጉዳት እንዳያጋጥማቸው የብር 7,931,153 ድጋፍ ተደርጓል። በስብከተ ወንጌል አገልግሎት ለሚሰሩ 2364 ካህናትና ሰባኪያነ ወንጌል ስልጠና ተሰጥቷል። 200 ጉዳይ ተኮር ጉባኤያትን አካሂዷል። ለዚህም ብር 2 ሚሊዮን ወጪ ተደርጓል። በተለያዩ ቋንቋዎች ትምህርት ለመስጠት ለሰባኪያን ብር 2 ሚሊዮን ድጋፍ ተደርጓል። ለአዳዲስ አማንያን ሶስት አብያተ ክርስቲያናት ተሰርተው ለአገልግሎት እንዲበቁ ተደርጓል። 15 አብያተ ክርስቲያናት በግንባታ ላይ ይገኛሉ። 26 የተዘጉ አብያተ ክርስቲያናት እንዲከፈቱና አገልግሎት እንዲሰጡ ተደርጓል። ለዚህም ብር 10 ሚሊዮን ወጪ ተደርጓል። ከ30,000 በላይ አዳዲስ አማንያን ተጠምቀዋል። አራት የመማሪያ መጻሕፍት በኦሮምኛ ቋንቋ እንዲተረጎም ተደርጓል። በተለያዩ አካባቢዎች በኦርቶዶክሳውያን ላይ በደረሰው ጥቃት ለተጎዱ ወገኖች ብር 1 ሚሊዮን ድጋፍ ተደርጓል። ማህበሩ ከ30,000 በላይ ለሚሆኑ የግቢ ተማሪዎች 450 የግቢ ጉባኤያት ትምህርት ተሰጥቷል። በአጠቃላይ በበጀት ዓመቱ 42,656,135 ብር ገንዘብ ተሰብስቦ ብር 28,332,834 ሺህ ወጪ ተደርጎ 14,329,301 ወደ ቀጣይ በጀት ዓመት እንዲዞር ተደርጓል። በመገናኛ ብዙኃን አገልግሎት ስርጭት ድርጅት በኩል የተከናወኑ ተግባራት። የቤተ ክርስቲያኒቱ የመገናኛ ብዙኃን አገልግሎት ስርጭት ድርጅት በበጀት ዓመቱ ካለፉት 4 ዓመታት ጀምሮ የቅድስት ቤተ ክርስቲያን እምነት፣ ትውፊትና ቀኖና መዋቅራዊ አሰራር መሰረት በማድረግ ብቃትና ጥራት ያላቸው መርሃ ግብሩን በመደበኛነት ቀርበዋል። የኮቪድ-19 ወረርሽኝ ተከትሎ በተለይም የዐቢይ ጾምና የሰሙነ ሕማማትን መርሃ ግብር ቅዱስ ሲኖዶስ በሰጠው ውሳኔ መሰረት የጸሎት መርሃ ግብሩ በቀጥታ ስርጭት በማስተላለፍ በሀገር ውስጥና በውጭ ዓለም ለሚኖሩ ወገኖች ተደራሽ በመሆን ምዕመናንን ወደ ንስሐ የመመለስና እንዲሁም በቤት ውስጥ የመቆየት ግዴታን ታሳቢ አድርጎ የተላለፈው የቤተ ክርስቲያኒቱ ሥርዓተ ጸሎት ቤተ ክርስቲያን የመለኮታዊ ኃይል መገለጫ መሆኗን የክርስትናን አስተምህሮ በምልአትና ስፋት በትክክል የተዳረሰበት ነበር። የቴሌቪዥን ጣቢያው በተለይም ብፁዕ ወቅዱስ ፓትርያርክ በሚገኙበት በዓላትና ብፁዓን ሊቃነ ጳጳሳት ሐዋርያዊ ጉዞ የሚያደርጉባቸውን ትኩረት በማድረግ በሀገራችን በአራቱም አቅጣጫ ከ120 በላይ ስምሪት ተደርጓል። በሌላ በኩል ድርጅቱ በሚፈልገው አቅምና ደረጃ እንዲሰራ የቦታ ችግር መሰረታዊ ጉዳይ ሆኖ የቆየ ሲሆን ችግሩ እንዲቀረፍ ያቀረበውን ተደጋጋሚ ጥያቄ መነሻ በማድረግ ጉዳዩ በጥቅምት 2009 ዓ.ም በተካሄደው የቅዱስ ሲኖዶስ ምልዓተ ጉባኤ ላይ ቀርቦ ቀደም ብሎ የአባቶች መኖሪያ የነበረው ለግለሰብ ተከራይቶ በፍርድ ቤት ክርክር ላይ የቆየውን ሕንፃ ቢከራይ ከብር 15 ሚሊዮን 150 ሺህ 200 ሺህ ብር በላይ ኪራይ ሊያስገኝ ይችል የነበረውን ቅድሚያ በመስጠት በቅዱስ ሲኖዶስ ፈቃድ ድርጅቱ ተረክቦ አስፈላጊው የጥገናና እድሳት ስራዎች ተከናውኖ በአሁኑ ወቅት ድርጅቱ የሚጠበቅበትን ኃላፊነቱን ለመወጣት የሚችልበት ሁኔታ ተፈጥሯል። ዝዋይ ሐመረ ኖህ ቅዱስ ገብርኤል ገዳም የሥራ አመራር መንፈሳዊ ኮሌጅ በኩል የተከናወኑ ተግባራት በአዲስ መልክ በኮሌጅ ደረጃ የተቋቋመ ሲሆን በበጀት ዓመቱ ሰፊ የቅድመ ዝግጅት ስራዎችን በመስራት ወደ መደበኛ ተግባሩ ገብቷል። በበጀት ዓመቱ ተማሪዎች ማሟላት ያለባቸውን መስፈርት አሟልተው የሀገረ ስብከታቸው የመለመላቸው መሆኑን ማስረዳት የሚችል መረጃ አቅርበው 36 ተማሪዎች ወደ መማር ማስተማር ሂደት ገብተዋል። በእርዳታና በግዥ ለመማር ማስተማር ድጋፍ የሆኑ 1142 መጽሐፍቶች እንዲገቡ ተደርጓል። ለተማሪዎች አጋዥ የሆኑ 12 መማሪያ የትምህርት ዝግጅቶች በባለሙያ ተዘጋጅተዋል። የመምህራን የአስተዳደር ሰራተኞችና ድጋፍ ሰጭ ብዛት 26 ሰራተኞች ተቀጥረዋል። ለትምህርት ቤቱ አስፈላጊ የሆኑ ልዩ ልዩ የቢሮ መገልገያ መሳሪያዎች እንዲሟሉ ተደርጓል። የመማር ማስተማር ስራው በኮቪድ-19 ወረርሽኝ ምክንያት የቅዱስ ሲኖዶስ ውሳኔን መሰረት በማድረግ በየቤታቸው ሆነው አጋዥ መጻሕፍትን በመጠቀም እንዲያጠኑ አቅጣጫ በመስጠት ወደ የመጡበት እንዲመለሱ ተደርጓል። ኮሌጁ በብር 250 ሺህ ወጪ በማድረግ የኢንተርኔት አገልግሎት ተጠቃሚ መሆን ችሏል። በብር 82,524 ወጪ የስልክ የፋክስ አገልግሎትም ለማግኘት ስራው ተጀምሮ ኮሌጁ በኮሮና ወረርሽኝ የመከላከል ስራ ድጋፍ ሰባቱ ወረዳ አስተዳደር ብር 30 ሺህ ድጋፍ አድርጓል። በጎፋ ጥበበ እድ ካህናት ማሰልጠኛ በኩል የተከናወኑ ተግባራት ታላቁ የቤተ ክርስቲያንን ንዋየ ቅድሳት በማምረት የሚታወቀው የጎፋ ጥበበ እድ ከቀድሞ በተሻለ ስራውን አገልግሎቱን አዘምኖ በተለያየ የሙያ መስኮች በማከናወን ላይ ይገኛል። በተለይም ማሰልጠኛው የቅዱስ ሲኖዶስ መሰብሰቢያ አዳራሽ ተያያዥነት ነበረ ሌላ ክፍል በማቀላቀልና በማዋሃድ ማስፋፋት ስራውን ሙሉ በሙሉ አገናኝቶ ሰርቶ የስቴጅ ስራ፣ አዲስ አሉሚኒየም ስራና የበር ስራና አጠቃላይ የእድሳት ስራውን ጥራቱንና ደረጃውን ጠብቆ በነፃ ሰርቶ በተፈለገው ጊዜ በማስረከብ የቤተ ክርስቲያኒቱን ተቋም መሆኑን በተግባር አረጋግጠዋል። በተጨማሪም በተጨማሪም ቀድሞ የብፁዓን አባቶች መኖሪያ ቤት የነበረው የሸክላ ቤት ለቢሮ አገልግሎት እንዲውል ጥራቱንና ደረጃውን ጠብቆ የእድሳት ስራውን ሰርቶ ለመገናኛ ብዙኃን አገልግሎት ስርጭት ድርጅት ሰርቶ አስረክቧል። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አዲስ ለሚያስገነባው ዘመናዊ ሕንፃ ነባሩ የመሰብሰቢያ አዳራሽ በመፍረሱ የጠቅላይ ጽሕፈት ቤት ተግባር በአዳራሽ እጦት እንዳይስተጓጎል በምትኩ ተለዋጭ የመሰብሰቢያ አዳራሽ እንዲሰራ በታዘዘው መሰረት ጥራቱንና ደረጃውን ጠብቆ ሰርቶ አስረክቧል። ማሰልጠኛ ትምህርት ቤቱ ለትንሣኤ ዘጉባኤ ማተሚያ ቤትና ለትንሣኤ ማሳተሚያ ድርጅት አገልግሎት የሚውሉ ዘመናዊ መጋዘኖችን ሰርቶ አስረክቧል። በዛው ተያያዥነት ያለው ልማትና ኮሚሽን ሲጠቀምበት የነበረውን አዳራሽ ሁለት በመክፈል የጠቅላይ ቤተ ክህነት ልዩ ልዩ መዛግብትና መጻሕፍቶች እዚያ እንዲገቡ አድርጓል። በዚሁ በፊት ለፊቱ ላይ ሁለት ኮንቴነሮችን የትንሣኤ ዘጉባኤና የትንሣኤ ማሳተሚያ ድርጅት መሸጫ ሱቆችን ሰርቶ አስረክቧል። እንዲሁም የተለያዩ ግንባታዎችንና የእድሳት ስራዎችንም ሰርቷል። ማሰልጠኛ ትምህርት ቤቱ ከተቋቋመለት ዓላማ አንጻር ለተለያዩ አብያተ ክርስቲያናት አገልግሎት ጥራቱንና ደረጃውን የጠበቀ አሉሚኒየም፣ የብረታ ብረት፣ ወቅታዊና ዘመናዊ የቤትና የቢሮ ዕቃዎች ተሰርቶ አስረክቧል። እንዲሁም ጥራታቸውንና ደረጃቸውን የጠበቀ ወንበሮች፣ የስራ አስኪያጆች፣ የአስተዳዳሪዎችና የኃላፊዎች መቀመጫ ወንበሮች፣ ልዩ ልዩ ንዋያተ ቤተክርስቲያንና ቤተክርስቲያን ሰርቶ በማስረከብ ተልእኮውንና ተገቢውን ገቢውን አሳድጓል። የ2012 ዓመተ ምህረት ቤተ ክርስቲያናችን በሰው ሰራሽና በተፈጥሮ ችግሮች ስትፈተን የቆየች ጊዜ እንደነበር ሁላችንም እንገነዘባለን። በተለይም የኮሮና ቫይረስ ወረርሽኝን በመከላከል ረገድ ወረርሽኙ ወደ ሀገራችን ከገባ ጊዜ ጀምሮ እግዚአብሔር አምላክ ለሕዝቡና ለሀገሪቱ ምሕረትና ቸርነት ይልክ ዘንድ በጾም በጸሎት ከመጠየቅ ባሻገር በብፁዓን ሊቃነ ጳጳሳት የሚመራ ጸሎተ ምህላ እንዲካሄድና ሕዝቡ በቤቱ ሆኖ እንዲጸልይ፣ እንዲሰግድ፣ የእግዚአብሔርንና የእግዚአብሔርን የማጽናኛ የእግዚአብሔር ቃል የማጽናኛ ቃል እንዲሰማ አድርጋለች። በሌላ በኩል በ2012 የሥራ ዘመን በሕዝባችንና በቤተ ክርስቲያናችን ላይ መከራ፣ ስደት የተከሰተበት፣ የሞት ጥላ ያንዣበበበት ሆኖ አልፏል። በተለይም በኦሮሚያ ክልል አንዳንድ አህጉረ ስብከት በየዓመቱ ውስጥ በተለያዩ ጊዜያት ይበልጡኑ በሰኔ 23 2012 በተፈጠረው ክስተት እጅግ በርካቶች በእምነታቸው ምክንያት በአሰቃቂ ሁኔታ ውድ ሕይወታቸውን ያጡበት፣ ንብረታቸው የወደመበት፣ ከኖሩበት አካባቢ ተፈናቅለው የተሰደዱበት፣ በሦስተኛው ክፍለ ዘመን በክርስቲያኖች ላይ የደረሰውን ታሪክ የሚያስታውስ በታሪካችን ጥቁር ዘመን ሆኖ አልፏል። በዚህ አስነዋሪ ድርጊት ቅዱስ ሲኖዶስ አስቸኳይ ስብሰባ በማድረግ ወቅታዊና አስፈላጊ ውሳኔዎችን አሳልፏል። በብፁዓን ሊቃነ ጳጳሳት የተመራ ልዑክ ጉዳት በደረሰበት ሕዝብ መካከል በመገኘት የማጽናናት ስራ ከመስራት በተጨማሪ የዕለት ችግር ማቅለያ የገንዘብ ቁሳቁስ ድጋፍ ተደርጓል። በዘላቂነት ለማቋቋም እቅድ ወጥቷል። በዚህ ዙሪያ ቤተ ክርስቲያን ብዙ የቤት ስራ ይጠበቅባታል። በመጨረሻው የምገልጸው አብ አባት እንደሆነ፣ ሕይወትም ገዢ ላኪም እንደሆነ፣ በቃሉና በመንፈሱ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረውን በእግዚአብሔር አብ ስም አምነን ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ብርሃን፣ ሕይወት፣ መድኃኒት፣ ገዥ፣ ባነዋዋሩ ከአብ ከመንፈስ ቅዱስ ጋር አንድ የሚሆን፣ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው በሆነ በአንድ በእግዚአብሔር ወልድ ስም ምንም ቅድምና ወይም ተድኅሮ መጉደል፣ መጨመር፣ መብዛት፣ ማነስ ሳይኖርበት ከአብ ከወልድ ጋር በአንድነት የሚሰገድለት አዳኝ ጌታ በሚሆን በእግዚአብሔር መንፈስ ቅዱስ ስም አምነን በሚያስደንቅ ሦስትነት በማይመረመር አንድነት ያለና ለዘላለም ጸንቶ የሚኖር አልፋና ኦሜጋ በጌትነቱ ምስጋና ገንዘቡ የሆነ ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ ፍጥረታትን ሁሉ የፈጠረ ሰማይንና ምድርን በቃሉ ያጸና ፀሐይን በቀን ጨረቃን ከዋክብትን በሌሊት ያሰለጠነ የቸርነቱ ባሕረ ምሕረት የማይለካ ሊያዩት የማይቻል ስውር ሊቀርቡት የማይቻል እሳት እንደ መለኮትነቱ አምላካችን እንደ ቸርነቱ አባታችን በመላእክትና በሰው ዘንድ አንዲት ስግደት የሚሰገድለት ሦስት ስም አንድ እግዚአብሔር በአካል ሦስት ሲሆን በመለኮት ግን አንድ አምላክ ብለን በማመን በቀጣይ በቤተ ክርስቲያናችንና በተከታዮቿ ላይ እየተቃጣ ያለው አላስፈላጊ ነገሮች እንድንወያይበት እየጠቆምኩ በበጀት ዓመቱ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የተከናወኑት ዋና ዋና ስራ ክንውኖችን አስመልክቶ የተዘጋጀው ሪፖርት በዚህ ይጠቃለላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።